ለልጅ ትልቁን ስጦታ የምትሰጠው እናቱን መውደድ። ለልጆቼ የምሰጣቸው ትልቅ ስጦታ ሚስቴን መውደድ ነው። በእኔ እሷን መውደድ ውስጥ ልጆች የሚያዩት ነገር አለ። Especially የትም የማይገዙት፣ የትም የማያዩት፣ የትም ሊማሩበት የማይችሉት ነገር። አብዛኞቻችን ወደኋላ ብንመለስ የሁላችንም family ውስጥ የሆነ የማንፈልገው የሆነ ነገር አለች። ከአባታችንም በለው ከጎረቤትም በለው ያንን ነገር በቃ ብለህ እኔ ማቆም እፈልጋለሁ። እሱም ላይ እየተሰራውበት ነው ያለሁት። ሰርታ አትጨርስም። Day to day ትሰራለህ፣ ምንም ጥያቄ የለውም። ከዛ በዘለለ ግን ትዳሩ በጣም work out እንዲያደርግ ወንድ ከሆንክ ሚስትህን በደንብ መውደድ አለብህ።
እስከ መጨረሻው።
Yes። እንደ አንዳንድ ጊዜ ለሚስቴ በማደርገው ነገር ከክፉ angle ተነስተው አይደለም፣ ከመልካም ነገር ተነስተው ለምንድን ነው እንዲህ የምታደርግላት? Expensive ነው እኮ ይሄ ነገር፣ በጣም comment ይሰጡኛል ሰዎች። አላስቆማቸውም። Filter አድርጌ ግን ወደ ውስጥ አስገባለሁ። ዝም ብዬ የተነገረኝን ማስገባ አይነት ሰው አይደለሁም። ምንድን ነው ካልከኝ፣ ለምሳሌ እኔና እሷ አይበለው ተጣላን፣ ፍርድ ቤት ቆምን፣ ማንኪያ ቆጥረን እንካፈላለን አይደለም? ስንጣላ እስከ ጥግ ነው። ጠበቃ ቀጥሬ፣ ጠበቃ ቀጥራ፣ ዳኛ ፊት ቆመን እሷ እንደዚህ እሱ እንደዚህ ያለው ሰው እንካፈል ተብሎ ነው ያንን ነገር የምታደርገው። ጥላቻ እስከ ጥግ የምታስኬደው ከሆነ ፍቅርህንም እስከ ጥግ ለምን አትገልጸውም? ምንድን ነው ችግሩ? እና ሚስቴን የምገልጽላት እስከ ጥግ ድረስ እገልጸዋለሁ። ስንጣላ እስከ ጥግ የምንጣላ ከሆነ ወይኔ እንዲህ ባረኩላት ብዬ እኔ regret ማድረግ አልፈልግም። የምችለውን አድርጌያለሁ፣ ከምችለውም በላይ አድርጌላታለሁ ነው ማለት የምፈልገው። እስካሁን ያደረግኩላትን ነገር ገና አልጠገብኩም። ገና ከዚህ በኋላ ማድረግ እፈልጋለሁ።
ስንት ዓመት ሆኗል ከተጋባችሁ?
ወደ 4 እየሄድን ነው።
ይሄ አይደል አሁን ከተማችን ውስጥ ያለው ትልቁ ችግር። መጀመሪያ honeymoon season አለች ላይ ከሰርጉ በኋላ ምናምን ስጦታ ይባላል፣ I love you ይላታል ምናምን። ከገባች በኋላ ግን የለም ያ ነገር። በቃ በተለይ ሴት እህቶቻችን በጣም ሲጎዱ በዚህ አያለው። እና ምን ያህል important ነው ባለቤትን አፈቅርሻለሁ ማለት፣ random daily date night ይዞ እራት ለመጋበዝ መውጣት፣ አበባ መስጠት፣ something gift መስጠት ምን ያህል important ነው ብለህ ታስባለህ?
ምን ያህል important ነው የሚለውን ነገር ለመግለጽ ከየት መጀመር እንዳለብኝ ባላቅም፣ ግን ባልና ሚስት የራሱ የሆነ ቋንቋ አለው። Love language የምንለው ነገር አለ። ለምሳሌ እኔ አበባ ለእሷ ምሰጣት ስለምትወደው ብቻ መሆን ያለበት፣ እኔ ስለምወደው መሆን የለበት።
አበባ የምትወድ ከሆነ አንተ ብጠላም እንኳ
መስጠት አለብህ። በቃ የእሷ የፍቅር ቋንቋ ይሄ ነው። ለምሳሌ አሁን የእኔ የፍቅር ቋንቋ የተለየ ነው፣ የሚስቴ የፍቅር ቋንቋ የተለየ ነው። Love language የምንለው ነገር አለ። እያንዳንዱ ሰው ጋር የተለየ ነገር አለ። ለምሳሌ ምግብ ሰርታ እንዳትጠብቀው የሚፈልግ ባል አለ። በቃ አብረው እንዲሰሩ የሚፈልጉ እንደዚህ አይነት ይሄ የፍቅር ቋንቋ ነው። ሰርታ ከጠበቀችው ለምን ሰራሽ? ከአንቺ ጋር ስሰራ ያለውን process እወደዋለሁ እኮ፣ ለምንድን ነው የምትሰሪው የሚል ሰው አለ። ይሄ አንድ የፍቅር መገለጫው ነው። አንዳንድ ጊዜ ጠዋት ተነስቶ እሱ ብዙ ነገር ሊያግዛት ፈልጎ፣ ሚስቴን ማገዝ አለብኝ ብሎ ጠዋት ተነስቶ ቤቱን አስተካክሎ መስራት ያለበትን እሷ ልትሰራው የምትችለውን ነገሮች በሙሉ አድርጎ የሚጠብቃት አይነት ወንድ አለ፣ ባል አለ። ስትነሳ ላትወደው ትችላለች። ለምን? የእሷ የፍቅር ቋንቋ ይሄ አይደለም። የፍቅር ቋንቋ ማወቅ አለብህ የሚስትህን፣ የእጮኛህን፣ እና specifically መጠየቅ አለብህ። ምንድነው የሚያስደስትሽ? ምን ሳረግልሽ ነው ደስ የሚልሽ? የቱን ባላደርግ ነው more ገብቶሃል አይደል? Love language አለ። ይሄንን ነገር ማድረግ ስጦታ ሲባል expensive ነገር መሆን የለበትም። Everyday እንደዛማ ሊኖር አይቻልም። ነገር ግን በመጠያየቅ ምን እንደሚያስደስታት እቺ ቋንቋዋን አለ አይደለም። እንግሊዘኛ እያወራ ላቲን ባወራ አንግባባ። እያወራን ነው ግን አንግባባ። እወድሃለሁ ሊሆን ይችላል እኮ እያልካት ያለው፣ እሷም እንደዚሁ በጣም ነው የምወድህ፣ ግን connect ካላረገ ምንም እንትን የለውም። በቋንቋው መነጋገር ጥሩ ነው። ስጦታ ሲባል ግዴታ የሚከፈልበት ነገር ብቻ መሆን የለበትም።
እንዲሁም ምን ይባላል?